أننا بإذن الله سبحانه وتعالى سنبيض السجون من كل أسرانا الفلسطينيين والعرب.
ولا تهنوا ولا
سألته قلت يا أبو خالد هل أصرح للناس؟
ዓለም ላይ ያሉ ሰዎች ሊጎዱህ ቢሰባሰቡ አላህ እስካልፈቀደ ድረስ ካለህበት ቦታ እንኳን ፈቅ ሊያደርጉህ አይቻላቸውም። ኢስማኤል ሐኒያ አላህ ይዘንለት ከመሞቱ በፊት እንዲህ ብሎ ነበር። ሕይወት የሚሰጥህም ሆነ የሚነጥቅህ አላህ ሱብሓነሁ ወተዓላ ብቻ ነው። አላህ ሁሉንም ነገር ያውቃል። መሪ ቢሄድ ሌላ መሪ ይመጣል።
قبل أكثر من عام على هذه اللحظة.
بإذن الله بطوفان هادر سنأتيكم بصواريخ دون عد، سنأتيكم.
የአይሁዶች ቁጥር አንድ ተፈላጊ አሸባሪ፣ ሊገደል ቀን ከሌት የሚፈለገው የፍልስጤሞች የነጻነት አባት ሐማስን በመምራት በማደራጀት ይታወቃል። 22 ዓመታት በእስር አሳልፏል። ሐማስ ጠንካራ ሐሳብ እንዲሆንና በሚሊዮኖች ልብ ውስጥ ይሄ ቡድን እንዲያድግ ካደረጉ ሰዎች ውስጥ አንዱ ነው። ይህ ፍልስጤማዊ ታጋይ አታጋይ የጠላቶቹን ኢብራይስጠኛ ቋንቋ ሲናገር አይሁዶች እንኳን ይገረሙበታል። ያህያ ስንዋር የእስራኤል ቁጥር አንድ ተፈላጊ ሰው፣ ዓለም ላይ አሉ የሚባሉት የረቀቁ ሁለቱ የስለላ ድርጅቶች በሲአይኤ እና በሞሳድ ቀን ከሌት ይፈለጋል። ይሁን እንጂ የበሬ ግንባር በምታህለው የጋዛ ሰርጥ ትንሽዬ ከተማ ውስጥ ይገኛል። እነ ሲአይኤ እና ሞሳድ ግን ተሰውሮባቸው ይገኛል። በጠባቧ የጋዛ ሰርጥ ውስጥ በሺህ የሚቆጠሩ ወታደሮችንና ሰላዮችን ከድሮንና ከዘመኑ ቴክኖሎጂ ጋር ያላትን ሁሉ ተጠቅማ ያሰማራችው እስራኤል የ61 ዓመቱን ያህያ ስንዋር አካሉን ለማግኘት ቀርቶ በዚህ አልፏል የሚላት አላገኘችም። ያህያ ስንዋር ያለበትን ቦታ የሐማስ ከፍተኛ አመራር እንኳን አያውቁም። እሱ ያለበትን የሚያውቁ ሁለት ወይም ሶስት ሰዎች እንደሆኑ ይነገራል። ቤንያሚን ኔታንያሁ ዋና ዓላማቸው ያህያ ስንዋርን መግደል ወይንም በሕይወት መያዝ ነው። ይሁን እንጂ ደብዛው ጠፍቶባቸዋል። ያህያ ኢብራሂም ሁሴን ሰንዋር
قبل أكثر من عام على هذه اللحظة.
الاحتلال الغاصب الذي يحتل قدسنا ويغتصب أرضنا ويدنس مقدساتنا ويمارس على شعبنا القهر ليل نهار.
ውድ የሃሩን ሚዲያ ቤተሰቦች፣ አዲስ የተሾሙት የሐማስ መሪ ያህያ ኢብራሂም ሐሰን አልስንዋር ማን ናቸው? ልብ ወለድ ከሚመስለው አስገራሚ የህይወት ታሪካቸው በጥቂቱ እናስቃኛችሁ። አብራችሁን ቆዩ። በግል ባህሪው የተረጋጋና ጨዋ እንደሆነ ይመሰከርለታል። ነገር ግን ሐማስን በክፉ የሚያነሳና እስራኤልን በበጎ የሚያነሳ ሲያገኝ በፍጥነት ይቀያየራል ይላሉ ያህያ ስንዋር። እስራኤል ከዋናው የሐማስ መሪ እስማኤል ሐኒያ አላህ ይዘንለት ከሱ ቀጥሎ የሐማስ ቁጥር ሁለት ሰው ያህያ ስንዋር ነው ትላለች። እስማኤል ሐኒያ ኳታር ዶሃ ከ10 ዓመታት በላይ የኖረ ሲሆን ስንዋር ግን እዛው በጋዛ፣ እዛው በሞት መንደር ውስጥ፣ እዛው ደም በሚፈስበት ጠባብ መንደር ውስጥ እንዳለ አይሁዳውያን ያምናሉ። ይሁን እንጂ የስንዋር ሽታውም ጥላውም ደብዛውም ሊታይ ሊሰማ ሊሸተት አልቻላቸውም። በእስር ቤት ውስጥ በነበረበት ወቅት የእስራኤል የምርመራ ክፍል ኃላፊ ሚካኤል ኮቢ እንዲህ ይላሉ። በሕይወቴ ከማውቃቸው ክፉና ጨካኝ ሰዎች ውስጥ አንዱ እሱ ነው ይላሉ። ቢያንስ 12 ሰዎችን በጋዛ መግደሉን በኩራት ይናገራል ይላሉ። ለምንስ አታገባም? ልጆችስ ለምን አትወልድም? ለምንስ ቤተሰብ አትመሰርትም? ስል ጠየቅኩት ይላሉ ሚካኤል ኮቢ። ሐማስ ሚስቴም ልጄም ቤተሰቤም በጥቅሉ ሁሉ ነገሬ ነው ይላል። ይህም ቤተሰቤ እንዲሳካለት ደግሞ ማድረግ ያለብኝን ነገር ሁሉ አደርጋለሁ ይላል ያህያ ኢብራሂም ሁሴን ሰንዋር።
هل مطلوب منا أمام العالم أن نقتل وأن نكون الضحية الطيبة حسنة الأخلاق التي تقتل دون أن يرتفع لها صوت؟
የሐማስ የፖለቲካ ቢሮ ኃላፊ እስማኤል ሐኒያ በኢራን ዋና ከተማ ቴህራን ባሳለፍነው ሐምሌ 24 ቀን 2016 በእስራኤል መንግስት በተፈጸመ የሚሳኤል ጥቃት መገደላቸው ይታወሳል። የሐማስ ፖለቲካ ቢሮ ከፍተኛ አመራሮች ሸሂድ በሆኑት የቡድኑ መሪ እስማኤል ሐኒያ የሚተኩ መሪ ለመምረጥ ሹራ የተቀመጡበት የሐማስ ፖለቲካ ቢሮ አባላት ባለፉት 7 ዓመታት በጋዛ የሐማስ ፖለቲካ ቢሮ ሆነው በማገልገል ላይ የሚገኙትን ያህያ ስንዋር በሙሉ ድምፅ መምረጣቸውን የቡድኑ ቃል አቀባይ ሙስጠፋ ሐምዶክ በኳታር ከሚገኘው የሐማስ ጽሕፈት ቤት ሐምሌ 30 2016 አስታውቋል። በርካታ የመካከለኛው ምስራቅ ፖለቲካ ምሁራንና ተንታኞች በበኩላቸው ሐማስ የያህያ ስንዋርን መሪ አድርጎ መምረጡ በፍልስጤም፣ ጋዛና በውጭ ሀገራት የሚገኙ የሐማስ ከፍተኛ አመራሮች ለዓላማቸው ያላቸው ጽናትና ለነጻነታቸው ለመታገል ያላቸውን ቁርጠኝነት፣ በመካከላቸው መከፋፈል አለመኖሩንና አንድነታቸውን ያመላከተበት ነው በማለት አስተያየታቸውን በመግለጽ ላይ ናቸው። እንደ ኤውሮፓውያን አቆጣጠር በ1948 ሀገረ እስራኤል ፍልስጤማውያን መሬት ላይ መመስረቷን ተከትሎ ከመኖሪያ ቀያቸው አሽቀሎን ከተፈናቀሉ ወላጆቻቸው በጋዛ ሃን ዩኑስ ስደተኞች ጣቢያ እንደ ኤውሮፓውያን አቆጣጠር በ1962 መወለዳቸውን የሚናገሩት ያህያ ስንዋር በጋዛ ከሚገኘው ኢስላሚክ ዩኒቨርሲቲ በአረበኛ ቋንቋ ጥናት የመጀመሪያ ዲግሪ ማግኘት የቻሉ ናቸው። ሐማስን ከምስረታው የተቀላቀሉት ያህያ ስንዋር እንደ ኤውሮፓውያን አቆጣጠር በ1989 ሁለት የእስራኤል ወታደሮችና ለእስራኤል ይሰልላሉ ተብለው የተጠረጠሩ አራት ፍልስጤማውያንን የታገቱበትና የተገደሉበት ጥቃት በማቀነባበር በግድያው መሳተፍ ተከሰው በእስራኤል ወታደር በቁጥጥር ስር ዋሉ። የእስራኤል ወታደራዊ ፍርድ ቤት ዳኞች ያህያ ስንዋር ወንጀሉን ፈጽመዋል በማለት የዕድሜ ልክ እስራት የፈረዱባቸው ሲሆን፣ በእስራኤል ከሚገኙት ዓለም አቀፍ ሰብአዊ መብት ተሟጋቾች ሆኑ የታሰሩ ታራሚዎች የሕግ ጠባቂዎች እግራቸው እንዲረግጥ ከማይፈቀዱላቸው አሰቃቂ እስር ቤቶች መካከል ወደ አንዱ ተጥለውም ነበር። ገና የ27 ዓመት ወጣት በነበሩበት ወቅት አራት የዕድሜ ልክ እስራት ማለትም ለ100 ዓመት እንዲታሰሩ ውሳኔ የተላለፈባቸው ያህያ ስንዋር የእስር ቤቱ ጥበቃ በሆኑት የእስራኤል ወታደሮች በተለይም እስራኤላዊ ወታደር ግድያ ቀርቶ በድንጋይ ጥቃት መፈጸም ወንጀል በተፈረደባቸው ፍልስጤማውያን እስረኞች ላይ ሰብአዊ መብት ጥሰቶችና አሰቃቂ ጥቃቶች በሚፈጸሙበት እስር ቤት ለ22 ዓመታት ታስረዋል። ለ22 ዓመታት በሕግ ይግባኝ ጠይቀው ፍርድ ቤቱ ቅጣታቸውን እንዲያቀልላቸው መጠየቅ በማይችሉበት እንዲሁም የእስራኤል መንግስት በምህረት ከእስር እንደማይፈታቸው እውነቱን ልቦናቸው እያወቀ በግል ጥረታቸው የአይሁዶች መግባቢያ የሆነውን ዕብራይስጥ ቋንቋ በግል ጥረታቸው ለመማር የወሰኑበትና ቋንቋውን አቀላጥፎ መናገር መቻላቸው ያህያ ስንዋር በእስር ቤት የከበባቸውን ተስፋ አስቆራጭ ነገሮች ሳይሆን አላህ ሱብሓነሁ ወተዓላ ውሳኔ ላይ የማመንና ተስፋ የማድረግ የስነ ልቦና ጥንካሬያቸውን ማሳያ መሆኑን ያስረዳል። በሕይወት እያለ ከዚች እስር ቤት ውስጥ አትወጣትም በማለት በአራት የዕድሜ ልክ እስር በፈረዱባቸው የእስራኤል ወታደራዊ ፍርድ ቤት ዳኞች እንጂ አላህ ሱብሓነሁ ወተዓላ ቀዳና ቀደር ባለመሆኑ ምክንያት ያህያ ስንዋር እንደ ኤውሮፓውያን አቆጣጠር በ2011 በሐማስና በእስራኤል መንግስት መካከል በተደረገ ስምምነት ተፈቱ። እንደ ኤውሮፓውያን አቆጣጠር በ2006 ሐማስ የእስራኤል ወታደሮችን ከጋዛ ለቀው ከወጡ ጥቂት ወራት በኋላ የሐማስ ወታደራዊ ክንፍ አልቀሰም ኮማንደሮች ወደ እስራኤል ሰርገው በመግባት ጥቃት ፈጽመው ጥቂት ወታደሮችን በማቁሰል እንዲሁም ጊላድ ሻሊት የተባለ አንድ እስራኤላዊ ወታደር አግተው ወደ ጋዛ የመውሰድ ወታደራዊ ተልዕኮ በስኬት መፈጸም የቻሉበት ክስተት ተፈጠረ። የእስራኤል መንግስት በጋዛ የታገተው ወታደር ለማስለቀቅ ከሐማስ ጋር እንደማይደራደር በይፋ በማሳወቅ በወታደራዊ ኃይል በተለይም እንደ ኤውሮፓውያን አቆጣጠር በ2009 ለ65 ቀናት ጋዛ ላይ ከፍተኛ አየር ድብደባ ጥቃት መፈጸምና ሌሎችን ተጽዕኖዎችን በሐማስ ላይ ከፍተኛ ጫና በማሳደር በጋዛ የታገተውን ወታደሯን ለማስለቀቅ ሙከራ ማድረጓ ይታወሳል። ነገር ግን እስራኤል ያደረገችው ጥረት ሳይሳካ ዓመታትን ማስቆጠሩ ተስፋ ያስቆረጣቸው የወታደሩ ወላጆች፣ ቤተሰቦች፣ ጓደኞች እጅግ በጣም በርካታ ቁጥር ያላቸው የእስራኤል ዜጎች በማስተባበር በተለያዩ የሀገሪቱ ከተሞች ሰላማዊ ሰልፎችን በማዘጋጀት ከፍተኛ ጫና በማሳደራቸው የወቅቱ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስረኞች ልውውጥ በሚደረግበት ሁኔታ ከሐማስ ጋር ለመደራደር ተገደዱ።
ይህ ድርድር ሂደት ከተጀመረበት ቅጽበት አስይዞ ሐማስ የእስራኤል መንግስት ወታደሩን የሚፈልግ ከሆነ በቁጥጥር ስር የሚገኙትን ሁሉንም 1006 ፍልስጤማውያን እስረኞች በአጠቃላይ መፍታት አለበት በሚል ድርድሩን መስፈርት አስቀመጠ። የእስራኤል መንግስት የእስራኤል ወታደሮችና የአይሁድ ህገወጥ ሰፋሪዎችን ግድያ ተከሰው የታሰሩ የፍልስጤማውያን እስረኞችን አንለቅም በማለት የተለያዩ መደራደሪያ ሐሳቦችን ለማቅረብ ቢሞክሩም፣ ሐማስ ሁሉንም ፍልስጤማውያን እስረኞች የእስራኤል መንግስት መልቀቅ አለበት በማለት ባቀረበው የድርድር መስፈርት ላይ በጽናቱ ምክንያት እንደ ኤውሮፓውያን አቆጣጠር 2011 የእስራኤል መንግስት ያህያ ሲንዋርን ጨምሮ 1006 ፍልስጤማውያን ከእስር ተፈተው በድል አድራጊ ልበ ሙሉነት አንገታቸውን ቀና አድርገው ወደ ጋዛ መመለስ ቻሉ። ያህያ ሲንዋር በእስራኤል እስር ቤት ለ22 ዓመታት በከፍተኛ ስቃይና መከራ ውስጥ መታሰራቸው ለፍልስጤምና ፍልስጤማውያን ነጻነት ከመታገል ለቅጽበት ሳያፈገፍጉ ወዲያውኑ ወደ ነጻነት ትግሉ የተመለሱ ሲሆን፣ የሐማስ በጥብቅ ምስጢራዊነቱ የሚታወቀውና ውስብስብ የሆነው የሐማስ ጸጥታና ደህንነት መስሪያ ቤት የአሰራር መዋቅር ከነደፉ ሰዎች መካከል አንዱ ናቸው። በሐማስ ፖለቲካ ክንፍ ውስጥ የነበራቸው ሚናና ተጽዕኖ ደረጃ በደረጃ ከፍ እያለ የሄደው ያህያ ሲንዋር እንደ ኤውሮፓውያን አቆጣጠር በ2017 በጋዛ በተደረገው ምርጫ የሐማስ የጋዛ ፖለቲካ ቢሮ ኃላፊ ሆነው መመረጥ ችለዋል። በቀጣዩ ዓመት ፍልስጤማውያን በእስራኤል ወታደሮች በኃይል ከተፈናቀሉበት የቅድመ አያቶቻቸው መሬት የመመለስ ተፈጥሯዊ መብታችን ሊከበር ይገባል በሚል ሰፊ ሰላማዊ ህዝብ እንቅስቃሴ ማስተባበር ሰላማዊ ትግል እቅድ ነድፈው ተግባራዊ ማድረግ ቻሉ። ነገር ግን በሰላማዊ መንገድ ቅድመ አያቶቻቸው በሺዎች ለሚቆጠሩ ዓመታት ከኖሩበት መሬታቸው የመመለስ መብታቸው ይከበር ሲሉ ድምፃቸውን ለማሰማት በወጡት ፍልስጤማውያን ላይ እስራኤል በጋዛ ዙሪያ ከገነባችው የኮንክሪት አጥርና የጥበቃ ማማዎች ላይ የነበሩት የእስራኤል ወታደሮች የጥይት ሩምታ ተኩስ በመክፈት ከ50 በላይ ንጹሐንን የገደሉ ሲሆን በርካቶች ለተለያዩ አካላዊ ጉዳቶች ተጋልጠዋል።
التي يهرول لها الكثيرون من العرب للتطبيع مع كيان الاحتلال الغاصب الذي يحتل قدسنا ويغتصب أرضنا ويدنس مقدساتنا ويمارس على شعبنا القهر ليل نهار.
ፍልስጤማውያን ወደ የቀድሞ አያቶቻችን መሬት የመመለስ ተፈጥሯዊ መብታችን ሊከበር ይገባል በሚል መጠሪያ ህዝባዊ ሰላማዊ ትግል እቅዳቸው የጋዛ ነዋሪዎችን ልብና ፍቅር ማሸነፍ የቻሉ ሲሆን፣ እንደ ኤውሮፓውያን አቆጣጠር በ2021 በድጋሚ በጋዛ የሐማስ ቢሮ ኃላፊ ሆነው የተመረጡ ሲሆን በዚህ ዓመት የእስራኤል መንግስት የተቃጣባቸውን የግድያ ሙከራ ሳይሳካም ቀርቷል። እንደ ኤውሮፓውያን አቆጣጠር ጥር 7 ቀን 2023 የሐማስ ወታደራዊ ክንፍ አልቀሰም ብርጌድ እና ሌሎች ፍልስጤማውያንን ታጣቂ ቡድን ተዋጊዎች በርካታ እስራኤላውያን የገደሉበትና በመቶዎች በማገት ወደ ጋዛ የወሰዱበት የአቅሳ ወጀብ በሚል የተሰየመውን ዘመቻ እቅድ የነደፉት ያህያ ሲንዋር ናቸው የሚል ክስ በእስራኤልና አጋሮቿ ምዕራባውያን የሚቀርብባቸው ክስ እንደተጠበቀ ሆኖ ሐማስ ያህያ ሲንዋርን የፖለቲካ ክፍሉ መሪ በማድረግ በመምረጥ ፍልስጤማውያንን ቅኝ ገዢና የአፓርታይድ ስርዓት ከሚያራምደው የእስራኤል መንግስት ነፃ ማውጣትና ሰብአዊ መብታቸው ተከብሮ የሚኖሩት ሉዓላዊት ሀገር ፍልስጤም በመሬታቸው የመመስረት መብታቸውን ለማስከበር በሚያደርጉት ትግል በመካከላቸው ልዩነት አለመኖሩን ለእስራኤልና ለአጋሮቿ አረጋግጠዋል።
القدس بتشغيل الخط البحري لقطاع غزة لنكسر الحصار كسرا كاملا بإذن الله سبحانه وتعالى.
ከጥር 7 የሐማስ ጥቃት ወዲህ የእስራኤል መንግስት በጋዛ በመፈጸም ላይ ያለው ጥቃት በሐማስ ላይ ያነጣጠረ ሳይሆን ፍልስጤማውያኑን ዘር ማጥፋት መሆኑን በርካታ ዓለም አቀፍ ድርጅቶች፣ ፍርድ ቤቶች በሀገራቸው ስልጣን ላይ ከሚገኙት ህሊና ቢስ ፖለቲከኞች በተቃራኒ በመቆም በመላው ዓለም በየሳምንቱ በሀገራቸው ጎዳናዎች ፍልስጤም ነፃ ማውጣት አለባት፣ Free Palestine፣ በጋዛ የተኩስ አቁም፣ ceasefire now፣ ድምፃቸውን በማሰማት ላይ መሆናቸው የእስራኤል መንግስት ከተመሰረተበት ከ1948 ጀምሮ ላለፉት 76 ዓመታት በአጋሮቹ ምዕራባውያን በተለይም አሜሪካ ጥላ ስር ከሕግ በላይ ሆኖ አቅሙ በፈቀደለት ሁሉ ፍልስጤማውያን ላይ ግፍ፣ ሰብአዊ መብት ጥሰት፣ ግድያ እየፈጸመ ይገኛል። ለዓለም ሕዝቦች ከዚህ ቀደም ናዚዎች እንደጨፈጨፉን አሁን ደግሞ አረቦች ሊያጠፉን ነው፣ ታደጉን፣ እርዱን እያሉ አሳዛኝ ተጠቂዎች ሆነው ይቆሙ የነበሩበት የውሸት መድረክ ፈርሷል። በሀገረ እስራኤል በሚኖሩ ጽዮናውያን አይሁዶች እውነተኛ አረመኔያዊ ጭካኔና እኩይ መልክ ብዙሃኑ የዓለም ሕዝብ ማወቅ ችሏል። ለ10 ወራት በእስራኤል መንግስት የዘር ማጥፋት ሰይጣናዊ ተልኮ በጋዛ በግፍ የተጨፈጨፉት ከ40 ሺህ በላይ ሸሂድ ፍልስጤማውያን ሕፃናት፣ ሴቶች፣ አረጋውያን ለተቀረው ዓለም ፍልስጤማውያንን እንዲኖሩ የተገደዱበትን ከአእምሮ በላይ የሆነ ግፍ፣ የሰብአዊ መብት ጥሰት ለተቀረው ዓለም እውነቱን መግለጽ የቻለበት ሁኔታ ምናልባትም አዲሱ የሐማስ መሪ ያህያ ኢብራሂም ሐሰን ሲንዋር ከሌሎች ፍልስጤማውያን ፖለቲካ ቡድኖች ጋር ህብረት በመፍጠር በአላህ እርዳታ ሉዓላዊት ሀገር ፍልስጤም የምትመሰረትበትን መሰረት የሚያስቀምጡበት በግፍ በእስራኤል መንግስት ደማቸው የሚፈስ የመጨረሻዎቹ ፍልስጤማውያን ሸሂዶች እንደሚሆኑ ተስፋ እናደርጋለን። አላህ ፍልስጤምንና የፍልስጤምን ህዝቦች እንዲሁም በመላው ዓለም የሚገኙ ሙስሊሞችን እንዲጠብቅልን ተመኘን። ለዛሬ አበቃን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።